ይህም ያልፍና በጊዜው ይመጣል ማርቆስ፣ ሌላው ይተካል ዘመነ ሉቃስ ወልደ ነጎድጓድ ሲደርስ ዮሐንስ በየ4 ዓመት ለሁሉም ሲደርስ በየዓመቱ መጥምቆ ቅዱስ ዮሐንስ አዳዬ የብርሃን ጮራ በማርቆስ በራ። ኢትዮጵያ በታሪክሽ ጥንታዊ ነሽ።
ኢትዮጵያ በታሪክሽ ጥንታዊት ነሽ።
ልጅ አበባ ልጅ አበባዬ ልጅ አበባ እያለች እማማ ምኩራን ሁሌ እንድሰማ እያሻሸች እንደሆን ጤና አይ አይ አበባው ለምለም ቀጤማው ለምለም ኢትዮጵያ እንዳንቺ የለም።
አበባው ለምለም
ቀጤማው ለምለም ኢትዮጵያ እንዳንቺ የለም። አበባው ለምለም ቄጤማው ለምለም ሀገሬ እንዳንቺ የለም።
አበባ ለምለም ቄጤማ ለምለም ኢትዮጵያ እንዳንቺ የለም።
አብዬ ደግሞ እማምዬ መጣው ለሰላምታ ከቤት አሎ ብዬ እንኳን ለቅዱስ ማርቆስ አደረሶት ብዬ አብዬ ደግሞ እማምዬ መጣው ለሰላምታ ከቤት አሎ ብዬ እንኳን ለቅዱስ ማርቆስ አደረሶት። ይሸታል የዕጣን ጭስ ሲታጠን ከመቅደስ በመላእክት ዜማ ቅዳሴው ሲደርስ ሐሴትን ያደርሳል ለሥጋው ለነፍስ። እንዘምር በእልልታ ለሚጠብቀን ጌታ ለሰራዊት ገዢ ለሰራዊት ጌታ ሃሌሉያ እንበል ከጧት እስከ ማታ። ከብረው ይቆዩ ከብረው ዓመት አውደ ዓመት ደርሰው ንስሐ ገብተው ቆርበው የፍቅር ሸማ ለብሰው የዓመቱ ያድርሰን ብለው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው።
በሉ ልጆቼ፣ ወደ ተዘጋጀላችሁ ማዕድ እንሂድ።
እንኳን ደህና መጣችሁ። ስለመጣችሁ እጅግ በጣም ደስ ብሎናል። ይህ መቅረዝ ስነኪን ነው። መቅረዝ ስነኪን እናንተ ቤተሰቦቻችን እንደምታውቁት ከመጀመሪያው የካዛንቺሱ ብሪዝ ቢስትሮ ቤት ጀምሮ በኋላ በአዲስ አበባ ሙዚየም ለበርካታ ጊዜያት፣ ከዓመት በላይ ደግሞ በኢትዮጵያ ቤተ መጻሕፍትና ቤተ መዛግብት ወመዘክር ዝግጅቱን ሲያደርግ ቆይቷል። ወር በገባ የመጀመሪያው ሐሙስ፣ ዛሬ ደግሞ በዚህ እንዲህ እኔን አዘቅዝቆ እናንተን ከፍ አድርጎ በሚያሳየው በአድዋ ድል መታሰቢያ አድዋ ሲኒማ መድረኩን አዘጋጅቷል ማለት ነው እና ስለመጣችሁ በድጋሚ እናመሰግናለን። የዛሬው የክብር እንግዳችን ሚካኤል ታምሬ በሰዓቱ ስለተገኘህ አክብረን ስለመጣህ እናመሰግናለን። እንደለመድነው የምንጀምረው በዕለቱ ተዘካሪ ይሆናል። መቅረዝ ስነኪን በእያንዳንዱ የስነ ጽሁፍ ምሽቶቹ ላይ በሀገራችን በተለያዩ የኪነ ጥበብ ሙያዎች በሙዚቃው፣ በቲያትሩ፣ በስነ ጽሁፉ እንዲሁም ተዛማጅ ሙያዎች ውስጥ አበርክቶ ያደረጉ ታላላቅ ኢትዮጵያውያን አሁን በሕይወት የሌሉ ሰዎችን መታሰቢያ ዝክር ያደርጋልና የዛሬ የነሐሴ 29 2017 ዓ.ም. የመቅረዝ ስነኪን ልዩ ተዘካሪያችንን ከዚህ በመከተል ነገረ ሕይወቷን አነባለሁ። የዘመን መለወጫ አብሳሪ ድምፃዊት። በየካቲት ወር 1949 ዓ.ም. የሀገር ፍቅር የሙዚቃ ቡድን አባላት ኤርትራ ደርሰው ሲመለሱ ደሴ ያርፉና ግብዣ ይደረግላቸዋል። ግብዣው የደጃዝማች አመዴ የልጅ ልጅ የበዕደ አመዴ ሴት ልጅ ሰርግ ነበር። የዛሬዋ ተዘካሪያችን የፊት ሚዜ ሆና ገና በ9 ዓመቷ አካሌ ውቤን ስትጫወት ያዩዋት የሀገር ፍቅር ኃላፊዎች አንዳች ተሰጥኦ እንዳላት ሳይጠረጥሩ አልቀረም። በኋላም ሀገር ፍቅሮች ደሴ ወይዘሮ ስሂን ትምህርት ቤት ስራቸውን አቅርበው ወደ አመሻሹ ላይ ያቺ በሰርጉ ላይ አካሌ ውቤን ስትጫወት ያዩዋትን የ9 ዓመት ሕፃን ልጅ ወደ መኪናቸው አስገብተው ይዘዋት አዲስ አበባ ሀገር ፍቅር ቲያትር ግቢ መጡ። ከዛች ቀን ጀምሮ ሀገር ፍቅር ግቢ ኮንትራት ምግብ ታዞልኝ፣ ልብሴ እየታጠበልኝ፣ ማረፊያ ቤት ተሰጥቶኝ አደግኩ የምትለን ድምፀ መረዋዋ የዛሬዋ የመቅረዝ ስነኪን ተዘካሪያችን ድምፃዊት ዘሪቱ ጌታሁን ናት። ድምፃዊት ዘሪቱ ጌታሁን ትውልዷ ወሎ ክፍለ ሀገር ደሴ ከተማ አቅራቢያ ኩታበር ከተማ ነው። የልጅነቷን ጊዜ ያሳለፈችው በደሴ ከተማ እንደሆነ ትናገራለች። የልጅነት ጊዜዋን ስታስታውስ በተለይም በደሴ አካባቢ በድምቀት ከሚከበሩት በዓላት ዋነኛው የጥምቀትና አስተርእዮ በዓላት ላይ በጭፈራና በዘፈን ትሳተፍ እንደነበረ፣ ያም ተሳትፎዋ ድምፃዊት እንድትሆን እንዳገዛት ትገልጻለች። ድምፃዊት ዘሪቱ ጌታሁን ገና በልጅነት ዕድሜዋ ሀገር ፍቅር ብትቀጠርም ለ4 ዓመት ብቻ ነበር በሀገር ፍቅር የቆየችው። ከሀገር ፍቅር በኋላ በቀጥታ ወደ ቀዳማዊ ኃይለሥላሴ ቲያትር ቤት፣ የአሁኑ ብሔራዊ ቲያትር ቤት፣ በ60 ብር ደሞዝ ተቀጠረች። ብሔራዊ ቲያትር ብዙም ሳትቆይ ፖሊስ ሰራዊት ኦርኬስትራ ሙዚቃ ክፍሉን ተቀላቀለች። ወደ ፖሊስ ሰራዊት ኦርኬስትራ የገባችበት አጋጣሚ ልዩ ነበር። ነገሩ እንዲህ ነው። የረዥም ጊዜ ወዳጇና የሙያ ባልደረባዋ ተስፋዬ አበበ፣ የአሁን የክብር ዶክተር፣ አንድ ፖሊስ እያስቸገረኝ ነው፣ አንቺ ጋር እደበቃለሁ ይላታል። በኋላ አመሻሹን ፖሊሶች ይዞ ይመጣል ቤቷ። ነገሩ የምር መሆኑን ያልተረዳችው ዘሪቱ በቃ ነገ እመጣለሁ ብላ ትሸኛቸዋለች። በማግስቱ ሄዳ ትፈርማለች። ከብሔራዊ ቲያትር በግማሽ በቀነሰ ደሞዝ ምኑንም ሳታውቀው በመፈረሟ ፖሊስ ሰራዊት ተቀጠረች። አብዛኛው የህይወት ዘመኗን ያሳለፈችበት መስሪያ ቤቷ ነው። ድምፃዊ ዘሪቱ ጌታሁን የዕድሜዋን ግማሽ በላይ ጊዜ ያሳለፈችው በፖሊስ ሰራዊት ነው። በዚያም ሳለች በርካታ የሙዚቃ ስራዎቿን መስራት ጀመረች። የመጀመሪያ ሙዚቃዋ የጥበብ አበባ ይሰኛል። ከዛ በኋላ በርካታ የሙዚቃ ስራዎችን በቁጥር ከ64 በላይ የግል ሙዚቃዎቿን ሰርታ ለአድማጭ ተመልካቹ አድርሳለች። ከእነርሱም መካከል ጥቂቶቹ ብዙዎቻችን የምናውቀው ዘመን መለወጫ በመጣ ቁጥር አዲስ ዓመትን የሚያበስርልን እንቁጣጣሽ፣ ትዝታ በፖስታ፣ ጊዜ ዓለም ታዛቢ፣ አሞኛል፣ የወርቅ እንክብል፣ የወፌ ብር አበባ፣ ልቤ ተሰረቀች፣ ፍቅር ካይኔ ራቅ እና አይነ ስውር ፍቅር ይጠቀሳሉ። ድምፃዊት ዘሪቱ ጌታሁን ግጥምና ዜማ የመያዝ አቅሟ እጅግ የሚያስደንቅ እንደነበር አብረዋት የሰሩ የሙያ አጋሮቿ ይመሰክሩላታል። በዚህም ምክንያት አንድ ስያሜ ወጥቶላታል። ስያሜውም ሪል ክር የሚል ነበር። ዘሪቱ ከድምፃዊነቱም ተጨማሪ በውዝዋዜና በትወና ፖሊስ ሰራዊት ኦርኬስትራ ውስጥ ትሳተፍ እንደነበር ትናገራለች። አንድ ጊዜ እንዲህ ሆነ። የአፍሪካ አንድነት ድርጅት ስብሰባ ላይ ስብሰባው ገና ከመጀመሩ ጀነራል መንግስቱ ንዋይ ተስፋዬ አበበን የመክፈቻ ሙዚቃው አፍሪካ የሚል መሆን አለበት ብለው አዘዙ። ቀድሞ ያልተሰራ ሙዚቃ ከየት ይምጣ? የሙዚቃ ክፍሉ ተጨነቀ። ጀነራሉ አፍሪካ የሚል ሙዚቃ ካልሆነ ውርድ ከራሴ ብለው ዝተው ሄደዋል። ተስፋዬ አበበ ዘሪቱ ጌታሁንን ጠርቶ የዛሬን ከጉድ አውጪኝ፣ የእንቁጣጣሽን ዜማ ግጥሙን ቀይሬዋለሁ። አፍሪካውያን እንኳን ሰዎቹ፣ አውሬው፣ እንስሳው፣ ዛፍ ቅጠሎቹ ተደስተዋል፣ ፈንድቀዋል፣ ለአምላክ ምስጋና አቅርበዋል። የምስራች ነው እንደሰት፣ የአፍሪካ ሕዝቦች በአንድነት። ይህን ግጥም በእንቁጣጣሽ ዜማ ትጫወቸዋለሽ አላት። በጥቂት ደቂቃ ውስጥ ለመድረክ የበቃ ሙዚቃ ሰርተው አቀረቡ። በዚህ ስራዋ እጅግ እንደተደነቀችበት ትናገራለች። ከመደነቅም አልፎ ጀነራል ጽጌ 1000 ብር ከኪሳቸው መዥረጥ አድርገው እንደሰጧት ታወሳለች። ድምፃዊት ዘሪቱ ጌታሁን በሀገር ውስጥ የተለያዩ የሀገሪቱን ክፍሎች በመዘዋወር የመድረክ የሙዚቃ ስራዎቿን ለሚወዳት የሀገሯ ሕዝብ አሳይታለች። ከሀገር ውጭም በሱዳን፣ በዳሩ ሰላም እንዲሁም በአሜሪካን ሀገር ለሙዚቃ ስራዎች የመሄድ እድሉ ነበራት። ድምፃዊ ዘሪቱ ጌታሁን ሀገሯን የምትወድ፣ በአንደበቷ ኢትዮጵያውያን ወገኖቼ ይወዱኛል እኔም እወዳቸዋለሁ ብላ የምትመሰክር ድንቅ አርቲስት ናት። ድምፃዊቷ በመጨረሻዎቹ እድሜዋ የጤና ችግር የገጠማት ሲሆን በብዙ ኢትዮጵያውያን ወገኖቿ ርብርብ ሕክምና አግኝታለች። በዚህም በርካታ ቦታዎች ላይ ስታመሰግን ሰምተናታል። ሁለገቧ አርቲስት ድምፃዊት ዘሪቱ ጌታሁን እንቁጣጣሽ በመጣ ቁጥር ከብዙዎቻችን ትዝታ የማትጠፋ ተወዳጅ የጥበብ ሰው ጥቅምት 2010 ዓ.ም ነበር ከዚህ ዓለም በሞት የተለየችው። ድምፃዊት ዘሪቱ ጌታሁን ላበረከተቻቸው የሙዚቃ ስራዎች ፍቅርን፣ አውደ ዓመትን፣ ሀገርን፣ ባህልን በሙዚቃ ስላወሳችልን፣ ዘመን የማይሽራቸው ድንቅ ስራዎችን ስላበረከተችልን መቅረዝ ነኪን እጅግ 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 አድርጎ ያመሰግናታል። እናንተም ብታመሰግኑልን ደስ ይለናል።
ናፈቀኝ። ናፈቀኝ የኛ ቤት ጨዋታ፣ ቁርስም ሳራት የሚፈገግታ፣ ዘመድ አዝማዱ ጨዋታ በካ። እንተዬ የጠላው በሌላ የጠጁ በሌላ፣ ፋሲካ አልፍም ሰው ጠግቦ ሳይበላ፣ የመጣው እንግዳ ሰክሮ ሳይጣ። እንተዬ ዛሬ በሷ ሀገር ትዝታው ገደለኝ፣ የሰው ከብት እያየው ያንገበገበኝ፣ ውሃ ጃሪ ዋኩሉ ሲሉ አባቴን በሬዎቼ እናቴን መሰሉ። ኦይ ዋጃሪ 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 ይላሉ። ውሃ ጃሪ የእናቴን ብሮይ ጥጆች ዋጃሪ አባቴን ይመስላሉ። ውሃ ኩኑ ዋኩኑ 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 ይላሉ። ውሃ ኩኑ የእናቴን ብሮይ ጥጆች አባቴን ይመስላሉ። ስም የለኝም ስም የለኝም በቤቴ፣ ስም የለኝም ስም የለኝም በቤቴ። አንዱም የዋ ሲለኝ አንዱ ሲለኝ አካላቴ ጎኔ ሽታዬ ሲሉኝ በፍቅራቸው ሲጠሩኝ ናፈቀኝ ጎረቤቱ ናፈቀኝ ጨዋታው ናፈቀኝ ወንድሞቼ አይጠፋም ትዝታ።
ሁላችሁ። እንደ ማስተካከያ መጽሐፉ ጥቂት ቅጂ ብቻ ነው የወጣው። ምናልባት እንዳለመታደል ከሆነ የፀሐይ መላኩን ዳፋ ልጋፈጥ እችላለሁ በህትመት ጉዳይ። አንድ ግጥም ላንብብና እወርዳለሁ። ያቺ ልዝብ፣ ያቺ ልዝብ፣ ያቺ ድርብብ፣ ያቺ ቀጋ፣ ያቺ አልጋ፣ ያቺ ንጥል፣ ያቺ ቅልቅል፣ ያቺ ፋኖስ፣ ያቺ በርኖስ፣ ያቺ እንክርዳድ፣ ያቺ ዝባድ የተሰጣች በሕይወት ምጣድ፣ ያቺ እምቧይ፣ ያቺ እንኮይ፣ ያቺ ቅጤ፣ ያቺ ምጤ፣ ያቺ ልግም፣ ያቺ ፍግም፣ ያቺ ቅታ፣ ያቺ ብልጭታ ለጽሞኔ ለቁጭታ፣ ያቺ ስሞታ፣ ያቺ እውነታ፣ ያች ቀጭታ፣ ያች ወለምታ፣ ያች ገለባ፣ ያች አላላ ቀሎ በክበድ ተከናንባ፣ ያቺ ልጤ፣ ያቺ ሰርጤ፣ ያቺ ዝብርቅ፣ ያቺ ጥንቅቅ፣ ያቺ ዝባዳም፣ ያቺ ቅርናታም፣ ያቺ እፍዬ፣ ያቺ እሞዬ የሚናፍቋት እንዳምባሰል አንቺ ሆዬ፣ ያቺ ሰቆቃ፣ ያቺ እንቆጳ፣ ያቺ እፍኝት፣ ያች መድኃኒት፣ ያች ሽልብታ፣ ያች እፎይታ፣ ያቺ ቀርፌ፣ ያቺ ወልፌ፣ ያቺ ቅርጻም፣ ያቺ ዘበዳም፣ ያቺ ፉንጋ፣ ያቺ ውበታም፣ ቅጥን ድንድን ዥርግድ ቁንን ንጥር ምጥን ልስልስ ቅንቅን፣ ያቺ ነፍሴ፣ ያቺ ስጋ፣ ያቺ እኔነት ወይና ደጋ፣ ያቺ ኩሩ፣ ያቺ ደንደሳም፣ ያቺ ሴጣን፣ ያቺ እግዜራም፣ ያቺ ክልስ ቅይጥይጤ በራድ ፍሟ ቅብጥብጤ፣ ያቺ ጣፋጭ ያቺ ሆምጣጤ፣ ያቺ ቂጣ የቃል ደብር እየሉጣ የተሰፋች በዜማ ምት በገራምጣ፣ ስክን ልግም ጥድፊያን ድርግም ማንን በላት ደግሞ ደግሞ ይችን ግጥም። እግዜር ያክብርልኝ።
በዚህ ሰዓት እዚህ ቦታ በነፃነት መገኘት እንደምን ያለ መታደል ነው። እንደምን አመሻችሁ። እንኳን ደህና መጣችሁ። እርግቤ እንኳን ደህና መጣሽ። ደህና ደህና። አይናገር አይጋገር አይዋጋ አይዛከር ያስለመድሽው ጨዋታሽን እሱን መስሎ ተውን ብለሽ እንደተውሽው ኩርትም ብሎ የዓለሙን ጣም መቋደሻ ቅን እግሮቹን አመሳቅሎ ጠጉሩ ገምዶ ውበት ሽሽት እየራበው እህል ሳይሽት ካቀመሱት በቅምሻ አድሮ ከተረሳ ከጦም መሮ መጣል ንቆት ከሰው ዝነት አፍ ሳይነሳ ምን አያምረው ካይኑ ርቆ ከጢም እጁ ሳይነሳ ቂቅ እንዳለ ከነሱፉ ያወጋሽው ቃልሽን ለብሶ አለበሏት ፒያሳ ላይ አንድ ጥጋት ተንተርሶ አለበሏት እኔ አካሌን በነት ላይ እኔን አልቦ ከደናፍሽ ከልብሽ ሐቅ ምስለት ገልቦ አለበሏት እስቲ ሙቱ አልበሏት ጨርቅ መጣል ሞት አይደለ ለሰው ፍርጃ የቀለለ አልሞታችሁ እንደሆነ በመራመድ ብትቆሙ አለ። አያችኋት ከቋሚ ወገን ናት። ስንቱ እንደረገፈ አልገባትም ገና ጌታዋን መስክ ላይ ረስቶ አይበርዳት አይጥላት ደመና እንዴት ትጣል ማዘን ህላዌዋ ምሉ ገለሽ ኑሪ ያላት እኔው ልሙት እንጂ እሷ ምን ተደዋ ትኑር እንደፈራት ይፈራታል እንጃ አይደርሳትም ጠሉ አያውቃትም እምባ ራበኝ ካለች ወዲህ አታውቅም ተርባ ከኔ ከሄደች ቀን ደህና ኑራኝ ቀርባ ሂዳለች አያችሁ ሞት በመሄድ ስሏት ተመለሻት ብሏት ታውቃለች አታውቅም መራቅ ነው ዝም ብሎ አስረጅ አታገኝም መሄድን ማለቅ ነው ያመኑትን ጥሎ የታመነሽ አለ በሏት ያለበትን ሁሉን ስቶ ስለ ፍቅርሽ ስለ ናፍቆት ሰው ሰውቶ አለ በሏት አውጓት እንደሄደች ረሳኝን ትውቀው መች ትመጣለች ላይ መቆሜን ትወቀው ምናኔን ትስማ ረጅሙን ሽቼ በአጭር መቀጨቴን ከራስ ምስል ፍልሰት ጀምሬ እንደቋጨው አድርሷት ድርሰቴን ትግለጠው እንዳሻት ከምታውቀው ስትጎል የማታውቀው ጥሎ ለራቆቱ ይሻት አጫውቷት ቋንቋዬን ዘመን ፍቅሩ ነበርሽ በሉላት ዘመኔን አጫውቷት ቋንቋዬን ዘመን ፍቅሩ ነበርሽ በሉላት ዘመኔን ከሰው ቀልቦ አይሰምርም ወፍ ነው ምስጢር ቤቱ ወፍ ነው የሚያኖረው ወፍ ነው የሚጦረው ላፍታ አድምጪ ይተርከው በሏት ትስመው ዓለም ማያ ጓደኛዬ መጠለያ ምስያዬ ካለውበት አሻጋሪ ካለው ዛፍ ላይ ያለው ወፍ ነው እንደ ነፍሱ የሚሳሳት ፍቅር አለችው የምትቀርበው። ታዲያ ቅዳሜ ተሆነ በሮ ይመጣና ካለውበት ግድም ስማንተ ይለኛል።
ቀና እልለታለሁ በደስታ ቦርቆ ቅዳሜ ነው ብሎኝ በዓመት ይዞረኛል። ያወጋኛል ብዬ ቀልቤን ስልክለት ካይን ይሰወረኛል። ያወጋኛል ብዬ ቀልቤን ስልክለት ካይን ይሰወረኛል። ከምኔው ጎጆ እንደሚደርስ እንጃ ከበሮ ያየዋለሁ። ያሳመረው ቤቱን ደጋግሞ ያስጌጣል ተውቦ እንድታየው ብር ሲል ይመጣል ደግሞ ተመልሶ ከአበባው መላኩ ስሜቱን ተዋርሶ ስም አንተ ይለኛል። እመጣለሁ ብላ የቀጠረች ዕለት እንዲህ ያደርገኛል። አላውቅም ጤናዬን ነፍሴን ያስተኛል። ከአየር እልቃለሁ ስታንኳኳ እንዳትቆም ብዬ ነው ይለኛል። ብሎኝ ስቆ ስቆ በሐሴት ተነጥቆ ጎጆው ላይ ያርፋል። ሩብ ጉዳይ ሲሆን መታ ያገኛታል። እንዳገኛት መጥተው ከኔ ጋር አውግተው ስቀን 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 ላዳር ይሄዳሉ። እሷ ቁርጥ አንቺን እኛን ይመስላሉ። በራቸው ይዘጋል። ዓለሙ ተንቆ ፍቅራቸው ይዘጋል፣ ይወጋል። በአንድ ሌሊት ስፍር ዘላለምን ኑረው ሕይወት አመስጥረው ሲዘልቅላት መወድሷን የመኖሯን ትርጉም አየች፣ እልል አለች። እንዲህ አላት፣ ቀን መሆንን አይወክልም ዓለም እንኳ የዕድሜ ልኳ የእኛን ዕለት አያክልም። እንዲሁ ትለፋችን እንዳቀፍኩሽ እንዳቀፍሽኝ ቃሌን ልስጥሽ እንዳኖርሽ ልትኖሪበት እኔን ማይኝ ተባብለው ተጿጹመው በወፍ አልጋ አለምልመው አመልምለው ሌት ሲነጋ ቀድሟት ይነሳና ቁርሷን አሰናድቶ ከሸኛት በኋላ ፊቱ ጥላ አጥልቶ ቁርሴን ተሸክሞ ቀዞ ይደርሰኛል። ስማ አንተ ይለኛል። ቀና እልለታለሁ። ከወትሮዋ ለየት ብላ ደህና አለችኝ። ቃል የላትም ከዚያ በኋላ። ደህና ነህ ነው ደህና ሁን ነው ምን አድርጊያት ይሆን መች አየችኝ ገና ዞር ብላ አዝናልኝ ደህና ብላኝ ወጣች ሄደች ላትመለስ እስካለው በደህና ብሎኝ አለቀሰ። አቅፌ ያባበልኩት በመች ትመጣለች በዜማ አሸለብኩት በመች ትሄዳለች በጠዋት ቀድሞኝ ነጋ ልቡን እንዳመነ መብረር እንደተወ በዓት እንዳልዘጋ ዘመን ኮበለለ አይኑ እንደዋዘዘ ለማለፍ አበበ ከመኖር ፈዘዘ ጠበቃት በዘመን ቀረች በዘመኗ ክንፉን ሽሽት ነበር ክንፍ መለመኗ አነባላት ደሙን አለቀሰው አቅሙን ማልቀስም ሰለቸው ክንፎቹን ገነዘ እኔን መስሎ ኑሮ ከኔ ጎመዘዘ። አይዞህ አልል ነገር ዳን አልለው ነገር አልጋራው ላንዴ ነበረችን ያህል ህመም ተሸክሞ ወፍ ይድናል እንዴ? ወዴት በሮ ይሄዳል? ባሰው ህመም ከፋው እንጃ ሕይወት አይሆን ተመልሶ ከቃል አብሮ የተጓዙት አንድ እርምጃ አንድ እርምጃ አንድ ማለፍ አንድ ማረፍ ከመረረ ጠራው ወይኔ ሞት ገበየ ራሱን ሰቅሎ ሲሞት አየሁ። ህቅታውን ሰማሁ። መች ትመጣለች ነው መች ትመጫለሽ ግን የት ሆነሽ ይሆን ግን ምን አርጎሽ ይሆን ግን የፈቃድሽን አጸድ ጥሶ አልተገኘ እንደ ብኩን ምን አረገሽ ለምን ተውሽው ለምን ናቅሽው ጾታ ልኩን ምን አረገሽ መትቱ የአፍቃሪ ድምፅ ሁሉ ይበላል እንጃለቱ ኋላስ ኋላስ ድምፅ ርቀው ካለፈ መምጣቱ ምንም አይመስልሽም እንዳልነበር ማጻፍ ከህይወት ማሰረዝ ላንቺ እንደቀለለ ከጠፉበት መብራት ካለመኖር መኖር ቢቻለው ምናለ ወይ ባታድረው አብረሽ ባይለምደው ጠረንሽን ይጦምሽ ነበረ እስክትገደፊ እስክትፈቅጅለት ጽላሎት አካልሽን። እውነት እየኖርኳት እንደ ቀልድ አደረች የኔን ህይወት ያህል አንድ ቀን አንድ ቀን በዋለች ያለኝን አልረሳው። እውነቱን ሲኖርሽ እብለት አሳከልሽው መኖሩን ብቻ አይደል ማለፉንም ኖርሽው ቋንቋዬን መሰልሽ። እሷም ልክ እንዳንቺ ማለፌን እስክትኖር መኖሬን አታውቅም እፈልጋት ነበር። ንገሪልኝ ካወቀችሽ በአንቺ ደርሶ ያየሽውን አይለይም ህይወት መልኩ ቢቀይረው ነባሪውን በይ ንገሪያት እንዲህ በያት። ንገሪልኝ ካወቀችሽ በአንቺ ደርሶ ያየሽውን አይለይም ህይወት መልኩ ቢቀይረው ነባሪውን በይ ንገሪያት እንዲህ በያት። ሸምቀቆውን ስቦ ማለፍ ሳይከተል በሙት ማህር በጣር ሰጥሞ ህይወት ነበር አንድ እርምጃ ከመራመድ አስቀድሞ አንድ እርምጃ ከአንድ ቃል ጋር አየሽልኝ ደጅ ቆማ ግቢ በያት ቤተ እግዜር ነው ትረፍበት የወጣች ቀን የወጣሁት እኔ እንደሆንኩ የለሁበት ግቢ በያት ተወቅ አብራ አንድ እርምጃ ትለፍ ደጁን የሞት ሞት ነው ገብቶ ሲያጣው ሰው ወዳጁን ግቢ ባያት ቃል አውጥቶ ካላስወጣት ግዑዝ ቤቴ ትኑርበት በትውስታ የለባትም ክራሞቴ እንዲህ በያት ቤቴን ደርሰሽ ስትሄጂ እንደተውሽው አልተዘጋም እስከ ዛሬ ክፍቱን መጥቶ አስተማርሽው ዘላለም ነው አንድ እርምጃሽ ካይኔ ራቀው ሰጅልኝ ሰውሪልኝ ያን ሸሚዜን ወዝሽ ወርሶት አይጠጋኝ አይለምደውም በራድ ወዜን በርዷል ወዜ ፍቅር እርቦት አልሞቅ ብሏል እንደ ጥንቱ የት ነኝ አሁን ምን አወጋው የት ነው ቤቱ ተረስቶኛል የቆምኩበት መሰረቱ። ይልቅ ትየኝ እዩ በያት ሳልፈጠም ስጋነቴ ሳያበቃ ትፍታኝ ቃሏን እርቃንነት በእኔ ይብቃ። እዩ በያት እዩ አልሻት ኑራ ኑራ ቃልሽን ሰማች ፊቴ መጣች አገኘችኝ ከዓለም እውነት ተሰውሬ መኖር ናፍቆኝ እየቃተትኩ የመሳቋን ያህል ዕድሜዋን አነባች። ማን ትሆን አላወቅኩ አላወቅኩሽ አልኳት እውነት አላወቅኳት። ተመላልሳ ኑራ ባለፈ ባለፈ ቃል ጥራ በጸጸት ሰልስላ እስካውቃት መንምና በቀረ ተስላ ተንደርድራ ከንፋ በዚያ ባቀበቱ በወረደችበት ባለፈችበቱ አልዘለቀምና የደህና ቀን ዕጣው ጣሙ ቢጎበዝዝ መኖሯን ብታጣው ጥጋቴን ፈልጋ ልትመስለኝ ቁጭ አለች። ከተፈጸመ ቃል አብራ ተፈጸመች። ተፈጸመ። ክብረት ይስጥልኝ።
እንደምን አመሻችሁ። እሺ፣ አሁን የምንጫወትላችሁ ሙዚቃ የደጋ ሰው ይባላል። በቅርቡ የወጣ አልበም ነው። ከዛ የአልበሙ መጠሪያ የሆነው የደጋ ሰውን የሚለውን ሙዚቃ እንጫወትላችኋለን። እጆቼን እሳት ውስጥ ከትቼ ባነድም ቁርጥምጥም ቁርጥምጥም ገላ ሲነካካኝ ሰሞኜ ቅልጥልጥ ትርትር ድንግጥ ግጥም። ገላ ሲነካኝ ነው ከቁር የሚነቁ የእጅ እግር ጣቶቼ የሚነቃነቁ እሳቷ ቀዝቅዞ ሆዴን እንዳባባ ከንፈር እንዴት ሞቀኝ ከደጅ እንደገባ የደጋ ሰው ፍቅር ፍቅር በደጋ ላይ የደጋ ሰው ፍቅር ፍቅር በደጋ ላይ። ገላ ሲነካኝ ነው ከቁር የሚነቁ የእጅ እግር ጣቶቼ የሚነቃነቁ እሳቷ ቀዝቅዞ ሆዴ እንዳባባ ከንፈር እንዴት ሞቀኝ ከደጅ እንደገባ የደጋ ሰው ፍቅር የምር ፍቅር በደጋ ላይ ስቃይ የደጋ ሰው ፍቅር ፍቅር በደጋ ላይ ስቃይ። ኮረንቲና ትኩስ ለሙቀት አይበቁ ሲጠጋኝ ግላለው የገላው ወበቁ ብርድ ልብስ በረዶ ቡልኮ ወራው ተገላልጬ እንኳን ሞቃለሁ ታቅፌ። ያለኝ መሞቴ ነው አሁን ከተቀፍኩ ቆለኛ ነኝና ሙቀት የለመድኩ አየር ስሜት ሸፍኖት በረዶ እቶናማው ፍቅር እድሜ ልኩን ነዶ። ገላ ሲነካኝ ነው ከቁር የሚነቁ የእጅ እግር ጣቶቼ የሚነቃነቁ አይ እሳቷ ቀዝቅዞኝ ሆዴ ሞቀኝ ከደጅ እንደገባ የደጋ ሰው ፍቅር፣ ፍቅር በደጋ ላይ ስቃይ፣ የደጋ ሰው ፍቅር፣ ፍቅር በደጋ ላይ ስቃይ። እናመሰግናለን።
ኮከብ ስቦጥ ወበል ማሲንቆ ወበል ክራሬ ዝፈን አገሬ ወበል ዋሽንቴ አንተ ማሲንቆ ስታይ ሰው።
አንድ ሳቅ አላት። መስከረም ጥቅምት ከላፍቶ ዳገት እንደሚነሳ ልብ የሚያሳቅል ቀልብ የሚያሳሳ የጽጌ ሰሞን የአደይ አበባ የጸደይ ሽታ አንድ ሳቅ አላት፣ አንድ ፈገግታ። የናፍቆት አጸድ የፍቅር ሰፈር አንገት የሚስም ልክ እንደ ከንፈር እንደ መልአክ በግራ በቀኝ እያረበበ ከዘመን ክፉ የሚደብቀኝ የሚጠብቀኝ አንድ ሳቅ አላት። ከሷ አፍ ብቻ የሚስገመገም በምድር ዕድሜ የማይደገም የማይቻለን የሚቻልላት አንድ ሳቅ አላት። የሰማይ ደረት ተሸነቆረ፣ እንደ ጣቃ ጨርቅ ተተረተረ። ትርትሩ መሃር አይኔ ቢከተኝ ቅዱስ ቅዱሱን አመላከተኝ አመላከተኝ ተስፋ መቅደሱን። አንድ ሳቅ አላት ከሆነ ቦታ ስቃለች እሱን። ጸሎት። አቤቱ የማልችለው ፀሐይ ሰጥተህ ያለ ረብ አታቅልጠኝ። ከእድሜ ጋር ፈክታ የምታልቅ አንዲት ሻማ ሰርተህ ስጠኝ። ገድሌን ማንም አያንብበው፣ በራሴ በነፍሴ ጽላት አትመኝ። በሰው አለት ከምጸና በራሴ አሸዋ ቁመኝ። የኔ ያሉት ብርሃን ከራስ ጽልመት ይፈውሳል። ራሱን ችሎ የወደቀም ራሱን ችሎ ይነሳል። ሶስተኛ የመጨረሻ፣ እዚህ ጋር አንድ ሰው ነበር። ውሃ ቁልቁል ሲዘረገፍ የሰማይ ቋጠሮ ሲፈታ ከረጠበው መሬት መሃል የደረቀ ባዶ ቦታ ከአስፋልቱ ጥቁር ደረት የዶፍ ጥለት ከለበሰው ዝናብ ጠግቦ ሆዱ ሞልቶ ቦዩን ቅርሻት ሲያስመልሰው ጻፍ፣ ደርቆ የሚታይህ ቦታ ላይ እዚህ ጋር ነበር አንድ ሰው። ንፋስ ከውሃ ተጋፍቶ ወጨፎ ሰርተው ሲጣሉ፣ ቤት ያለው በሩን ሲዘጋ ተጠላዮች ሲጠለሉ፣ ራሱን ሊያድን ሲላተም ሯጭ ሲሆን እግር ሁሉ፣ እያንዳንዱ አንዳንዴ የሩጫ ቀን ድንገት ሲውል እግር ብቻውን ላይጠቅም፣ ከዚህ መሃል ከእድሜ ጉልበት መቆም ሲሆን የልብ አቅም፣ ብቸኝነት ስጋ ለብሶ ከጎንቻህ ሲቀረቀር የመሬት ስበት ብቻውን እንደ ወላጅ አብሮህ ሲቀር፣ እንዲህ እንዲህ እጆቹን አሰናስሎ ቀጥ ብሎ ዝም ብሎ ከሰማይ ላይ የረገፈ የሕይወትን ኃያል ዝናብ አይኑን ከድኖ ያሳለፈ መሬቱ ሳይደርቅ ጻፍለት። እዚህ ጋር አንድ ሰው ነበር። ጻፍ ጻፍ። ፀሐይ ወጥታ መሬት ደርቃ ክው ሳይል ሁሉም ነገር ሰነፉም ጎበዙም እኩል በብራ ቀን ሳይናገር፣ ጊዜ መቼም የኛው ባዳ ወቅትን ከወቅት ሲያፈራርቅ ያልፋልና ሳያማክር ይቺን ክልል ደረቅ ቦታ ይጻፍለት ለምስክር። ግን እነዚህ ሰዎች በወዛቸው ቀለም እንዳናደምቃቸው፣ እንዳንቀምርለት መዝሙር ለትግላቸው፣ ሰርተን እንዳናቆም ሐውልት በስማቸው፣ እንደ መንፈስ ናቸው፣ ዝምታዎች ናቸው። ሲገቡ አይታዩ፣ ሲወጡ አይሰማቸው። እግዚአብሔር።
ባልተዋለ ውሎ ባልተቃኘ መንደር ይገመታል እንጂ ያልታየ አይነገር። ከዝምታ ጥላ ከባዶነት ቀመር አንተን አጣሁ ብዬ እኔ ሳላማርር፣ ምክንያቱም ያለመኖር ልኩ እየደረደረው ያወጣለት ቅኝት ማጣትም ስም አለው ትዝታ የሚሉት፣ ትዝታ የሚሉት ታመው የገረፉት ትላንትን ደጋግመው የሚናፍቁበት ትዝታ ትዝታ የእምባ ቃል ጠብታ አልልም ደርሼ ግጥም አላወርድም ቅኝት ተመርኩዤ ላግኝህ አልልም ወደ አንተ ተጉዤ። ሂድ ክነፍ ራቀኝ፣ ሂድ ክነፍ ራቀኝ፣ እኔ በእኔ ጣቶች መኖሬን ነው ምቀኝ። ሂድ ክነፍ እንዳሻ በማረከ ዛፍ ላይ ውብ ጎጆህን ስራ ውቤ ካልካት እንስት በፍቅር ተዳራ። ሂድ ክነፍ ራቀኝ፣ እኔ በእኔው ክራር ተፈጥሮን ነው ምቀኝ። ደግሞ ብቸኝነት ምን ነው ከተፈጥሮ ጋር ደርሶ ለተጋባ በንፋሱ ቅኝት ዛፍ እየጨፈረ ሕይወት እየገባ ባዶነትም የታል የጎደፈን ገላ ዝናብ እያጠበው አምሳያ አፈሩን እግር እየረገጠው ባዶነት ሙሉ ነው። ምክንያቱም መኖር የሚለካው በእምነት ልክ ነው። ሁለተኛው የተረሳ ሰውነት። የዘመን ሀቅ እምባ ጥሎሽ እንዳልነበር ሁሉም ሲሸሽ የኔም እኮ ነበር ድርሻ የሰው ጫካ ሐዘን መርሻ፣ ሐዘን መርሻ ሳቅ ማደሻ የኔም እኮ ነበር ድርሻ። ዘመን ከቀን ተዋውሎ ግሳንግሱን አስኮልኩሎ ትውስታውን ቢያዳፍነው የቀን ተረሽ ማን ያድነው? ማን ያድነው? ማን ያድነኝ? ማን ያስታውሰኝ ቀን ይረሳኝ? እናንተዬ እኔም እኮ ልጅ ነበርኩኝ ማህፀንን አስጨንቄ በእልልታ የታቀፍኩኝ ያየኝ ሁሉ እንትፍ ብሎ የሚስመኝ ድሄ ድሄ ወፍ የቆመች የተባልኩኝ እኔም እኮ ልጅ ነበርኩኝ። ደመ ሞቃት መልከ ልዕልት ወጣት ነበርኩ እኔም እኮ እልፍ አማላጅ ሰው ተልኮ ጭሱ አቧራው የተዳርኩኝ ብራምባሬን ያሰበርኩኝ እኔም እኮ ሴት ነበርኩኝ፣ ሴት ነበርኩኝ። የእናት ማዕረግ የደረሰኝ ታስር አንዱም ባይተርፉልኝ እናት ነበርኩ እኔም እኮ በጫንቃዬ በጀርባዬ ያልኩሽ ኮኮ እናት ነበርኩ እኔም እኮ። ስቃይ በዛ ሞት ናፈቀኝ ካስሩን አንዱን ምን ነበረ ቢያተርፍልኝ። ፈጥሮ ፈጥሮ አሳምሮ እንደ ድመት ከጉሮሮ ብቻ ይሁን ምን ላረገው በላይ የለው እንዳልከሰው። የቀን ክፉ ባይጋርደኝ እንዴት ከረምሽ የተባልኩኝ ቀኛውልሽ የተባልኩኝ እግዜር ያጽናሽ የተባልኩኝ እኔም እኮ ሰው ነበርኩኝ። አመሰግናለሁ።
በፍቅር ሰንሰለት ታሰረና ልቤ በፍጹም አቃተኝ መናገር አስቤ አንተን ሳስታውስ እንባዬ የመጣ እህሉ ውሃ ጠላው ገባው ልጣጣ ምን ትጠቀማለህ ብሞት ባንተ ፍቅር? ተው አብረን እንሁን ማመንታቱ ይቅር። ምን ትጠቀማለህ ብሞት ባንተ ፍቅር? ተው አብረን እንሁን ማመንታቱ ይቅር። በፍቅር ማዕበል ናላይ ታውኮ የማቀው ሰው ሁሉ ተሳሳተኝ እኮ። በፍቅር ማዕበል ናላይ ታውኮ የማቀው ሰው ሁሉ ተሳሳተኝ እኮ። በፍቅር ሰንሰለት ታሰረና ልቤ አስቤ አንተን ሳስታውስ እንባዬ የመጣ፣ እህሉ ውሃ ጠላው ገባሁ ልጣጣ። ምን ትጠቀማለህ ብሞት ባንተ ፍቅር? ተው አብረን እንሁን ማመንታቱ ይቅር። ምን ትጠቀማለህ ብሞት ባንተ ፍቅር? ተው አብረን እንሁን ማመንታቱ ይቅር። በፍቅር ማዕበል ናላዬ ታውኮ የማቀው ሰው ሁሉ ተሳሳተኝ እኮ። በፍቅር ማዕበል ናላዬ ታውኮ የማቀው ሰው ሁሉ ተሳሳተኝ እኮ። በፍቅር ሰንሰለት ታሰረና ልቤ በፍጹም አቃተኝ መናገር አስቤ። አንተን ሳስታውስ እንባዬ የመጣ፣ እህሉ ውሃ ጠላው ገባው ልጣጣ። ምን ትጠቀማለህ ብሞት ባንተ ፍቅር? ተው አብረን እንሁን ማመንታቱ ይቅር። ምን ትጠቀማለህ ብሞት ባንተ ፍቅር? ተው አብረን እንሁን ማመንታቱ ይቅር። በፍቅር ማዕበል ናላዬ ታውኮ የማቀው ሰው ሁሉ ተሳሳተኝ እኮ። በፍቅር ማዕበል ናላዬ ታውኮ የማቀው ሰው ሁሉ ተሳሳተኝ እኮ። በፍቅር ማዕበል ናላዬ ታውኮ የማቀው ሰው ሁሉ ተሳሳተኝ እኮ። እናመሰግናለን።
እንኳን አደረሰን ለአዲስ ዘመን፣ ዘመኑ ጀመር ነው ይታደም ለዓለም።
Photosynthesis ይላል። Photosynthesis ከፀሐይ መጫወት፣ ከብርሃን መዳራት፣ ጽጌ መተሻሸት፣ እንደ እሸት ማሸት፣ እንደ ልጅ ወዝ ማብራት፣ ወይም ከውበት መፋቀር፣ ከብርሃን መራከብ፣ ከምድር ስር ሰደው በሰማይ ማኮብኮብ፣ ሁለቱንም መሆን አበባና ኮከብ። Photosynthesis በማለዳ ጮራ ደረትን መታሸት፣ ውበት ማንጸባረቅ፣ ሕይወት ሕይወት ማወድ፣ ምሽት መሃል እንኳን ንጋት ንጋት መሽተት፣ ንጹሕ ሙቀት ማጥመድ፣ ፍካትን መላመድ፣ ቀና ቀና እያሉ ማማረርን ማገድ፣ ከውድቀት መዋጋት፣ ምስጋናን መላመድ። Photosynthesis ወይም ግጥም synthesis። ይክሰሙ ይውደሙ ቢስና ተንከሲስ፣ ይቅደሙ ይለምልሙ ልብ ነፍስ መንፈስ። Photosynthesis ከአዘዕርት ጨዋታ፣ ከጽጌያት ፍቅር፣ ከዝናብ ፍንደቃ፣ ከጤዛ ንግግር፣ ከውሃ ጋር ጉዞ፣ ከነፋስ ሽርሽር፣ ከጥጆች መቦረቅ፣ ከጨቅሎች መፈንደቅ፣ ከየዋሆች መሳቅ፣ ከጎረምሶች መድመቅ፣ ለብልጣሞች መርቀቅ፣ ደግነት ውስጥ መጥለቅ፣ እያዜሙ መትለቅ፣ እየሳቁ መድቀቅ። Photosynthesis መግዘፍ፣ ሰውን ማከል፣ መስፋት መስፋት መስፋት፣ ከድንበር መከልከል፣ ያሬዳዊ መሆን፣ ቢላላዊ መሆን፣ ሲኦልን ለመግደል መንዙማዊ መሆን፣ ማህሌታዊ መሆን፣ ሞት ለማሰናከል፣ ከግጥም መሻገር ወደ ግጥምነት፣ ከዜማ መለስለስ ቅባ ቅዱስነት፣ ከመስጠት መሻገር ገርነት ቸርነት፣ ከብርሃናማነት ወደ ብርሃንነት ማደግ መመናደግ፣ በሰውነት በቅቶ ፍቅር ሆኖ መቅረት፣ ስስነት ስሱነት፣ ፎቶሲንተሲነት፣ ከመንጻትም አልፎ ወደ ሕፃንነት፣ ከግጥም መሻገር ወደ ግጥምነት ይላል። ይሄኛው ግጥም ነገረ ጽጌ ይላል እና ያው ብዙ ጊዜ ግጥሞቼ ውስጥ አበባ የሚል ቃል ወይም ጽጌ የሚል ቃል ይንጸባረቃል። ቅድም ያሬድ ሲያስተዋውቅ እንደነበረው ለአዲሱ ዓመት የአበቦች ሙዚቃ በሚል አንድ መጽሐፍ እየመጣው ነውና ቅድም እዚህ ጋር ሲያዘሙ የነበሩት ልጆች እነሱ ማለት ናቸው የአበቦች ሙዚቃና የእሱ መንፈስ ያለው መጽሐፍ እያመጣው ነው። ከነዛ አንዱ ነገረ ጽጌ ይላል። ስለ አበባ ውበት አበባ አልጠይቅም፣ ስለ አበባ ውበት አበባ አልጠይቅም። የመለምለምን ምንጭ ስር እንደሆነ እንጂ ቅጠል እንኳ አያውቅም። ስለ አበባ ውበት አበባ አልጠይቅም። የመኖርን ምስጢር በመድመቅ በመፍካት በማማር አትለኩ። አበቦች ሲዘፍኑ፣ ጫፎች ሲደንሱ፣ ቅጠሎች ሲያስካኩ፣ ዛፍ ያጸኑት ስሮች ጮሆ መች ሰበኩ። አበባ አልጠይቅም የአበባን ምንነት፣ ያለ ስር ትህትና አይገዝፍም ዛፍነት ይላል። የመጨረሻው አስተምረኝ ይላል። ከግጥሞቼ በጣም አብልጬ የምወደውና በመጽሐፌ ላይ የመጀመሪያው ግጥም ያደረኩት ግጥም ነውና አስተምረኝ ይላል። አስተምረኝ ከማዕበል ጋር መደነስ፣ አሰልጥነኝ በእሳት ላይ መመላለስ፣ ስሬን አጥብቅ እንድታጠፍ ለነፋሳት፣ ልቤን ግራው ሲቀጠቀጥ እንዲከፈት አስተምረኝ። ከዶፍ ከጎርፍ ከፀሐይ ከቁር ከበረድ ጋር ከውሽንፍር ከመብረቅ ጋር እንድጨፍር ውብ ሕይወትን እንድዘምር አስተምረኝ። ያለ ነፋስ ዋሽንት በድን፣ ሳይገረፍ ክራር አይድን፣ ሳይመታ ሙት ከበሮ፣ ለሰከነ ለነፍስ ጆሮ በህመም ውስጥ ተቀምሮ ውብ ዜማ አለ በተፈጥሮ። አስተምረኝ፣ አስተምረኝ የማየትን ጥልቀት ርቀት፣ አሰልጥነኝ የማድመጥን ስር መሰረት፣ በሸለቆ በከፍታ በቁልቁለት ህመም ሳልሸሽ ያለ ህመም ልኑርበት። አስተምረኝ፣ ምራኝ፣ ማረኝ። አመሰግናለሁ።
እሺ፣ እንደምን አመሻችሁ። ከፍቅር ሰው ማህሌት ላይ ልብ ሆይን እናንብብ እስቲ። ልብ ሆይ መንደርደሪያ። ልብ ሆይ ሰው መሆን ይሉት ሰማይ ላይ ነህ ለቅጽበት አይጠልቄ ፀሐይ፣ ጸዳልህ ጽልመትን የሚገላልጥ ጨለማን ድል የሚነሳ ነው ፈክቶ የሚያፈካ። ግብርህ ሰውን ለመውደድ አጭቶ ሰውን ለፍቅር ሸልሞ ኖርኩኝ አስብሎ ሚያስመካ ወደየትም በየትም ሜጃ። መውደድን ያህል የእሳት ህብስት የእሳት መና፣ ማፍቀርን ያህል ፍጽምና የመሆን ጥጉ ልዕልና፣ የአንዳንዱ ሰው መቻል ሲከውነው ከልዩም በላይ የላቀ ልዩ አድርጎ ነው። የልቡን ጫንቃ ለስልሶ ባይከስሜ ጽናት አኩነስንሶ ዘላለም ድረስ ሲሸከመው አንደላቆና አንፈላሶ ከበደኝ ብሎ ላያወርደው ታከተኝ ብሎ ላይሰለቸው ከነዲድ ሕይወት ቃል ገብቶ ነው ኪዳን አስሮ። የአንዳንዱ መቻል ድንቅ ነው በየደረሰበት ያበራል ብርሃን ሆኖ ተፈጥሮ። ይህን ሁሉ ተቸጋግሮ ሳይሆን ተመችቶት በእጦት ሳይሆን በቅንጦት ችሎ ኗሪ ነው በሐሴት ያለ ክሽፈት ያለ ህልፈት። ልብ ወደደ ቀልብ አበደ ግዘፍ ሲሉት ከመቅለሉ ተወሳውሶ ላባ ሆነው ለንፋሱ፣ መክበድ አያውቅ ለሰጋሪው ነፋሽ ሆነው በልስልሱ፣ ያለ ጭንቀት ለአክናፊው እፉዬው ሆነ በስጋ ነፍሱ። ሕይወት መንገድ፣ መንገድ ሕይወት፣ መውደድ ኑረት፣ ማፍቀር እብደት፣ የዘላለም ቅጽበት ሂደት፣ የት መጀመር የት መጨረስ የቦታ ስፍር የሌለበት እኮ መቼ እንዴት እንዴት በጊዜ ቀለበት በሁኔታ እስር ቤት አይገድቡት ምትረት አይመጥኑት ግዝፈት። መንገደ ልብ አይጀመርም አይጨረስም። መንገደ ልብ ለዘላለም ነው ዘላለም ለዘላለሙ እስከ ዘላለሙ አሜን አሜን ቅስሙ። ልቦይ ደብተራሁን በድጋምህ መተት ሳይሆን ጥበብ ከውን፣ በጥበብህ ጋኔል ትተ መላክ ጎትት፣ አንደርብህ ድንጋይ ሳይሆን ያውርድ ህብስት። በመውደድህ በማፍቀርህ በቀን ላይ አትገንግን፣ አያቅትህ አያቁምህ አይቻልን የምትችል ሁን። ልቦይ እስክንድር ሁንና እግረ ፈረስህን ከእግረ ንስርህ ደቅል ፍጠርና ሽምጥ እየጋለብክ ሽቅብ እየበረርክ በራስህ ኮርቻ በታምራም ክንፍ አንተኑ ጋልብና አንተው ብረርና አይደርሱትን ደርሰ ከፀሐይ ላይ አፈር ቆንጥረህ አምጣና ንጋት አይኑን ሳይገልጥ ከጨለማ ቀድመ ንጋት አይኑን ሳይገልጥ ከለማኙም ቀድመህ ማልደህ ገስግስና ወፍ እንኳ ሳይቀምሰው ከእምብርተ ግዮን ላይ ውሃ ጨልፍና አርባ ዝር ጥምጥሙ ጥበብ ዝናርክን ታምር ታጠቅና እግዜር ሆን አብኩተህ በልኩ አብስልና ጠይም ሕይወት ፍጠር ኢትዮጵያ በልና እና ውብ ፈጥረሃልና በደስታህ ተሞሸር ጋብቻህም ይቅና። ዮሴፍን አክለ ጠባቂዋ ሁናት ሽብርክ እንኳ ይንካ አቋቋም ይጽና። ልቦይ የፈጠርካት ያጸናሃት ካለመኖር ወደ መኖር ያመጣሃት እንዳይመስልህ አይስቷት ሳት ያስገኘችህ እስትንፋስክን የቸረችህ የማይሞቃት የማይበርዳት ጠይም ፀሐይ ጠይም ፍቅር የሚያከንፋት ጠይም ምድር ጠይም መውደድ የሚያሰግራት ጠይም እናት ጠይም ሕይወት የሚዳፋ የሚቃናላት እሷ እኮ ነች ሴት አማልክት ሴት መለኮት። አይኩሏት ኩል ስምረት አያደምቋት ድምቀት መለኮተ ክስተት መለኮተ ኪነት አዶናይህ ኤልሻዳይህ አልፋህና ኦሜጋህ ነው። ልቦይ ቻልበት ቻል ውደድ ስለ ፍቅሯ ንደድ ጤና ገደል ይግባ ወፍፍ በድንቅ በድ። ቻልበት ቻል ውረድ ከጀብዱህ ተዛመድ ፍርሃት ነፍሱ ትውጣ ጀግን ሆነ ቋያ ሰደድ። ስለሆንከው ስላረከው ምርቃትክን ካንደበቷ ከሷ ውሰድ። አሸዋውን ብዛ ለቡራኬ ለምተ ለጽድቅህ ተዘራ። ቀላይ ያልገደበው ምንጩ የማይነጥፍ ጸበል ሆነ ውረድ ሕያው ታምር ስራ። ተምዘግዘግ ተወርወር አንጸባርቅ ቦግ በል ኮከቡን በሰማይ በህዋው ተዘራ ድቅድቁን የሚገልጥ እሳት ገላህ ያብራ። መብረቅ ብራቅ ሆነ ድንጋይ ትምክት አርድ ጠጣር ኩራት አቅልጥ ትንታግ ክስተት ሆነ እሾህ ክፋት ንቀል አለት እብሪት ንደል። ነቢይ ትንቢት ሆነ የሞላ ጽዋውን ከእምነት አትጉደል። ብሉይ ሐዲስ ሆነ ከዘመን አትሻር ከጊዜ አትገጠል። ልቦይ አታቀርቅር አትበል ዘንበል በአሜንህ ኮርተህ መንን ምርቃቷ ጠብ ማይል። እሷ እኮ ናት ጠይም ጸዳል መለምለሟን ገነት ከንቱ የኮረጃት ምድረ ሎዛ የእንቁ ፈትል የአልማዝ ሸማ ክቡር ልብሰት ውብ መዓዛ። እሷ እኮ ናት የመንፈስም እሷ እኮ ናት የነፍስም የመንፈስ ሕያው አውደ ምሕረት እውነት ሕይወት ውበት በመውደድ በፍቅር የልብ ከፍታ እርገት ወኔ ጀብዱ እምነት። አየህ አይደል እሷ እንዲህ ነች ሕያው አርጋ ያስገኘች ልስራች ስትል የሰራች ከመኖር አውድ ሌላው ሲጎል ሌላው ሲመክን ሰው አድርጋ ያቆመች። አትገኝ በገንዘብ በወርቅ አትለወጥ መንፈሳዊ ምስጠት ለማንም አትሰጥ የዓላማ ምህዋር የሰንደቅ ሀገሩ መኖሪያ ማደሪያ የመኖር መቅደሱ የመሆን ደብሩ የጽድቀቱም አጥቢያ። ከመሬት ተሰፍራ በረቀቀ ኪኗ ከመሬት ያለፈች በህልውናው መልክ ባፈጣጠሩ ልክ ሁሉንም ያስገኘች ሕይወቱን ብላ እስትንፋስ የቸረች ሩህ ያሰናኘች ሀገር ሴት አማልክት ሀገር መለኮት ነች። ልቦይ ቻልበት፣ ቻል ውደድ፣ ስለ ፍቅሯ ንደድ፣ ጤና ገደል ይግባ ወፍፍ በድንቅ በድ። ቻልበት፣ ቻል ውደድ፣ ከጀብዱህ ተዛመድ፣ ፍርሃት ነፍሱ ትውጣ ጀግን ሆነ ቋያ ሰደድ። ቻልበት፣ ከዙፋን ውረድ፣ መጎናጸፊያን ውብ ካባህን ቅደድ፣ ወዲያ በላ አክሊሉን ወዲያ ጣለው ክብሩን፣ ጥልቁን ያልጠለቀ ከከፍታው አይለምድ። እናም ልቦይ ውረድ፣ አትሳሳ ለዙፋን፣ ለጽሞና ህደር፣ ለተጋድሎህ ፍቀድ፣ አርምሞህ ምሷ ነው ወዶ ገብ ሰማዕት ወደ በዓት ትሂድ። ዝጋ መንንዛ ይሄን ዓለም ናቀው፣ በፍቅሯ ለመጽደቅ ቀልብህን አስገዛ። ንጉስም ቅዱስም ካልሆነ በስተቀር ጠይም መለኮትን ማንም ችሎ አይገዛ። ልቦይ ከአምባህ ስፈር ጀግን ባማን አርብ ባምባ፣ በወደቀ ላይ ግን ልጡ በተራሰ ጉድጓዱ ተምሶ መቃብር በገባ ሸላይ እንዳትሆን ደምቀህና ጊጠ የእብለትን ካባ። ከቶም አታቆልቁል እንዳትሄድ በጉድባ እንዳትወርድ ጥሻ፣ ከቶም አታዝቅዝቅ ቅስምህ አይመታ በምክነትህ ልምሻ። ከፍ በል ተሰየም ከሰገነት ላይ መቼም እንዳትወርድ፣ ሞትንም ገዝተ እንደ ወፉ አድርገ ሕይወትንም አልምድ። እንኳን ሰው ባገርህ የቤት የዱር ቢሆን ፍጡር ካንተ ይዛመድ። ልቦይ እንዲያ እንዲህ ፍሰስ እንዲህ እንዲያ ውደድ፣ ስለ ድንቅ መውደድህ ስለ ታምር ፍቅርህ እስከ ሕያውነት እንዳትቆም ንጎድ ይላል። አመሰግናለሁ።
እሺ፣ አሁን የምንጫወትላችሁ ሙዚቃ የከርሞ ሰው ይባላል። እሱን አብረን እናያለን።
በስራዎቹ የሚያሳምነን የቲያትርና የፊልም ሰው። በኢትዮጵያ የቲያትርና የፊልም ኢንዱስትሪ ገናና ስም ካላቸው እና በሕዝብ ዘንድ ተወዳጅ ከሆኑ የጥበብ ሰዎች መካከል አንዱ ነው። በተለይ በሚሰራቸው አዝናኝና እንዲሁም በተቃራኒው አስፈሪና ጨካኝ የፊልም ገጸ ባህሪያቱ በርካታ ተመልካች ዘንድ ተወዳጅነትን ያተረፈው የዛሬው የመቅረዝ ስነኪን እንግዳችን ተዋናይ አርቲስት ሚካኤል ታምሬ። በድጋሚ በመካከላችን ስለተገኘህ እናመሰግናለን። ሚካኤል ተወልዶ ያደገው እዚሁ አዲስ አበባ በልዩ ስሙ እንግሊዝ ኤምባሲ አካባቢ ነው። የመጀመሪያ ደረጃ ትምህርቱን ቀበና አድቬንቲስት ትምህርት ቤት ተከታትሏል። የሃይስኩል ትምህርቱን በአቃቂ አድቬንቲስት አዳሪ ትምህርት ቤት አጠናቋል። ሚካኤል በአዳሪ ትምህርት ቤት የነበረውን ቆይታ እንደሚወደው ደጋግሞ ሲናገር ይደመጣል። ከመውደድም በላይ አሁን ለደረሰበት የኪነ ጥበብ ሕይወቱ መሰረት የጣለው በዚያ አዳሪ ትምህርት ቤት እንደሆነ ይገልጻል። ወላጅ አባቱ አቶ ታምሬ ኪነ ጥበብ የሚወዱ፣ በተለይ ለቲያትር ልዩ ፍቅር የነበራቸው ሰው ነበሩ። ልጆቻቸውን መላ ቤተሰቡን በ2 ወር አንድ ጊዜ ቢያንስ ቲያትር ቤት ይዘው በመሄድ ቲያትር ያሳዩቸው ነበር። ሚካኤል ታምሬ በዛ የልጅነት እድሜው ቲያትር ቤት ያያቸውን ቲያትሮች ትምህርት ቤት ለክፍሉ ተማሪዎች ያሳይ እንደነበረ ይናገራል። እነ ቴዎድሮስን፣ ሌሎችም ኦቴሎን የልጅነት ትውስታዎቹ ናቸው። ከአዳሪ ትምህርት ቤት ቆይታው በኋላ ቀጥታ ወደ አዲስ አበባ ዩኒቨርሲቲ ቲያትር department ነው የገባው። በወቅቱ ትምህርት ማለት ዶክትሬትና ኢንጂነሪንግ ወይም ደግሞ ፋይናንስና accounting ብቻ አድርገው እንደሚያስቡት የአብዛኞቻችን የሀገራችን ቤተሰቦች፣ የሚካኤል ቤተሰቦችም እንደው ቁም ነገር ነገር ብትማር አይሻልም? ለመሆኑ ይህንን ትምህርት ስትጨርስ የዲግሪ ወረቀት ይሰጡሃል? ብለውታል። አርቲስት ሚካኤል ከልጅነቱ ጀምሮ የሚወደውን የቲያትር ሙያ በትምህርት አጠንክሮ ከአዲስ አበባ ዩኒቨርሲቲ በቲያትር የመጀመሪያ ዲግሪውን አግኝቷል። ሚካኤል ከዩኒቨርሲቲ ከተመረቀ ከዓመታት በኋላ ከአንድ ወዳጁ ጋር የመጀመሪያ የፊልም ስራውን ሚዜዎቹን ሰራ። ይህ ፊልም ለፊልም ሕይወቱ በር ከፋች እንደሆነ ሚኪ አብዝቶ ሲናገር ይደመጣል። ከዛ በኋላ ሁላችን አይተን የወደድነው፣ በተለይ የወጣቶች የልጅነት ትዝታችን የሆነው የበርካታ አንጋፋ ተዋናያን ጥምረት እንዲሁም ደግሞ የሰራዊት ፍቅሬ ፊልም የሆነው ሂሮሺማ ላይ የመስራት እድሉን አገኘ። እንግዲህ ከዚህ በኋላ ሚካኤል በርካታ የፊልም ስራዎችን ሰርቷል። ላለፉት ዓመታት ከ65 በላይ የሰራባቸው ነጠላ እና የተከታታይ የቴሌቪዥን ድራማዎች ናቸው። ከብዙ በጥቂቱ ልዘርዝራቸው። ጥቁር እንግዳ፣ እሱና እሷ፣ አርዲቦ፣ በቅኝትሽ፣ ኮንዶሚኒየሙ፣ ቤዛ፣ ዳና፣ እናፋታለን፣ ፍቅርን ፈራሁ፣ ሀናለ፣ ፍቅር በአማርኛ፣ ባጣ ቆይኝ፣ ህጋዊ ጋብቻ። ህጋዊ ጋብቻን ሚኪ ሲጠየቅ በደንብ የፈተነኝ ግን ደግሞ የምወደው ነው ብሎ ይናገራል። በቅርቡ ተለቆ ሁላችንም አይተነዋል። የአርበኛው ልጅ ሁለት፣ ሁለት ወዶ፣ ወደ ራስ፣ መለኛው፣ ምን ልታዘዝ፣ አስኳላ፣ ነቄ ትውልድ፣ በቅዳሜና እሁድ፣ ያያለ፣ የማታ፣ የእግር እሳት፣ ዋናው ስራ አስኪያጅ እና ግራ ቀኝ በዋናነት ይጠቀሳሉ። ሚካኤል ከፊልም በተጨማሪ በቲያትር ስራዎቹ እናውቀዋለን።
በተለያዩ የሀገራችን እውቅ ቲያትር ቤቶች ለእይታ የበቁለት ከ10 በላይ ቲያትሮች እንዳሉት እናውቃለን። ከሰራቸው ቲያትሮች መካከል የሚስት ያለህ፣ ጓደኞቹ፣ ከትዳር በላይ፣ መንታ መንገድ፣ ያባወራው ጉዞ እና ሌሎችም ይጠቀሳሉ። ሚካኤል እነዚህንና ሌሎች በርካታ ስራዎቹን ለተመልካች አድርሷል። ሚካኤል የተሰጠውን character የሚያውቅ፣ ሲሰራም አድምቶ የሚሰራ በመሆኑ በተመልካች፣ በፊልምና በቲያትር ባለሙያዎች የሚታመንና የሚወደድ ተዋናይ አድርጎታል። ሚካኤል ታምሬ በእውቀት የበሰለ፣ ለስራው ታማኝ፣ አብሮት ለሚሰራ ነፃነት የሚሰጥ፣ ዝና የማስተዋል ጥበቡን ያልጋረደበት፣ ብዙዎች የሚወዱት፣ ለሙያው የተሰጠ፣ በተገኘበት ቦታ መሳቅ መጫወት የሚወድ እንደሆነ በወዳጆቹ ዘንድ የተመሰከረለት ሰው ነው። ከሚካኤል የፊልምና የቲያትር ስራዎች በተጨማሪ በጽሁፍና በፕሮዲሰርነትም በርካታ ስራዎች ላይ እንደሰራ እናውቃለን። ከነዚህም ተጨማሪ ሚካኤል ጎበዝ አንባቢ ነው። ዛሬ ስለ ስራዎቹ እዚህ መድረክ ላይ ስለምናቀርብ እንጂ ሌሎችም በርካታ የሚነገሩ ነገሮች ያሉት የጥበብ ሰው ነው። አርቲስት ሚካኤል ታምሬ ሚኪ፣ ለሀገራችን ኪነ ጥበብ በተለይም በቲያትርና በፊልሙ ላበረከትካቸው ስራዎች እንዲሁም በዛሬው የመቅረዝ ስነኪን የኪነ ጥበብ ዝግጅታችን ላይ ስለተገኘህ እጅግ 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 አድርገን እናመሰግናለን። ቀሪ ዘመንህ ሀገርህን፣ ኪነ ጥበብን የምታገለግልበት እድሜና ጤና ፈጣሪ እንዲሰጥህ እንመኛለን። እናመሰግናለን። በድጋሚ አክብሩልኝ። እንዲህ ካልን ዘንዳ ሚኪን እዚህ መድረክ ላይ ጋብዘውና አጠር ላለ ደቂቃ ስለተሰማው፣ ስለዚህ ቤት ስላየው ኪነ ጥበብ ሁሉ የተወሰነ ሀሳቡን እንዲያጋራን ጋብዘዋለሁ። በሞራል ወደ መድረክ።
በጣም አመሰግናለሁ። ይችን ጽሁፍ አጠር ብታረጋት ለመጨረሻ ላይ ስሸኝም የሚሆን ነገር መሰለኝ። የህይወት ታሪክ ሲነበብ በደንብ ደመቅ አድርጎ ነው የጻፋት። በጣም አመሰግናለሁ እና ደስ ብሎኛል ዛሬ ስለመጣሁኝ። የሙያ አባታችን የሁላችንም ታላቅ ጋሽ ኃይለ መለኮት እና የእናንተም አምባሳደር፣ እሱ እንደውም አባታቸው ነኝ ነው የሚለው፣ አምባሳደርነት ሳይሆን አባት ነኝ ነው የሚለው። በጋሽ ኃይለ መለኮት ስጋበዝ ክብሩ ለእኔ ነው ብዬ ነው የመጣሁት። እንደው አጭር ነገር ልንገራችሁ፣ እንደምናገር አላቅም ነበር፣ እንደው ከመጣሁ አይቀር ብዬ ነው። እንዳልኳችሁ ቅድም እንደተነገረው አባቴ ቲያትር ቤት ይዞኝ ይሄድ ነበር እና በአንድ አጋጣሚ ቲያትር ቤት ወስዶኝ ቁጭ ብዬ ሎሬት ጸጋዬ ገብረመድኅን አዳራሽ ውስጥ ነበሩ እና ጸጋዬ ገብረመድኅን አይደሉ እንዴ ያልኩት። በጣም ትንሽ ልጅ ነበርኩ፣ የ10 ዓመት እንደዚህ ዓመት ልጅ ነበርኩኝ እና አዎ ሂድና ሰላም በላቸው አለኝ። ሄድኩኝ፣ ሰላም አልኳቸው፣ ተዋወቅኳቸው እና ጨበጡኝ፣ ስሜን ጠየቁኝ፣ በርታ አሉኝ። ከዛ በኋላ በጣም ትምህርት ቤት ስገባ እንዲሁ የእሳቸው መንፈስ ያደረብኝ መሰለኝ እና ግጥሞች መጻፍ ጀመርኩ። ጽፋለሁ፣ አነባለሁ። እንደውም አንድ ጊዜ ተወዳድሬ ከትምህርት ቤት አንደኛ ወጣሁ። ከዛ የወረዳ ምናምን ውድድር ተደረገ። እሷን እንኳን አራተኛ ነው የወጣሁት። እና አራተኛ ስወጣ ከአራት ልጅ ነው የተወዳደርኩት። አንደኛም ስወጣ ከትምህርት ቤቴ እኔ ብቻ ነበር ግጥም ያቀረብኩት። እና ሽልማት ተሸልሜ መጣሁኝና እኛ ጎረቤት ያለ ሰው ነበረ ወሰድኩኝ። እኔ ይኸውልህ ግጥም አንደኛ ወጥቼ ተሸለምኩ አልኩት። እስኪ አንብብልኝ አለኝ። አነበብኩኝ። ምንም ብዙ አልጨመረልኝም። የገብረ ክርስቶስ ደስታ አንድ ግጥም አወጣና ግጥም ማለት እንደዚህ ነው ብሎ አነበበልኝ። ከዛ በኋላ ግጥም የደረሰበት አልደረስኩም። እንዴት ከባድ ጥበብ እንደሆነ፣ የጥበብ ጫፍ እንደሆነ አውቃለሁኝ። ስዕልና ግጥም በጣም የሚገርሙኝ አንዳንድ ነገር አለ አይደለ? ሳትችሉ ስትቀሩ የቻሉ ሰዎችን በፍቅር የምትሰሙት ነገር ግጥም ለእኔ እንደዛ ነው። እዚህ ቁጭ ብለን እንደውም ከጋሽ ኃይለ መለኮትም ጋር እያወራው ነበረ። እንዴት ነው በዚህ ልክ መጠበብ? የመጡት ግጥሞች በሙሉ የሚደንቁ ናቸው። ወጣቶች ናችሁ። በዚህ ውስጥ እንዴት ነው ይሄ ሁሉ መጠበብ፣ ይሄ ሁሉ ብስለት የመጣው የሚል ከፍተኛ አድናቆት አለኝ። እርግጠኛ ነኝ ይሄ ትውልድ በጣም እሳት የላሰ ትውልድ ነው። ታሪክ መቀየር የሚችል ትውልድ ነው። ስነ ጽሁፉንም አንድ step ወደፊት መውሰድ የሚችል ትውልድ ነው። ጋሽ ኃይለመለኮት ያውቃል። 1950ዎቹ አካባቢ የመጡ ሰዎች ድንገት ነው ስነ ጽሁፉንም art ኡንም ከፍ ያደረጉት እና እንደዚህ አይነት ትውልድ ይሸተኛል። ስለዚህ በርቱ። በጣም በጣም ነው የማመሰግነው እና በጣም በጣም አድናቂያችሁ ነኝ። እዚህ ውስጥም ደግሞ እንሞክር የምትሉ ሰዎችም ካላችሁ እንደ እኔ ሞክሩና ቁርጣችሁን እወቁት። ፈርታችሁ እዛ ቁጭ አትበሉ። ሞክሩና እንግዲህ የሚሆነው ይሆናል። በተረፈ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ ሚኪን እናመሰግናለን። ሚኪ እዚሁ ባለበት እንግዲህ እንደ ልማዳችን መቅረዝ ስነኪን ሁልጊዜ የክብር እንግዶችን ይጋብዛል። ለሰሩት ስራ ለክብራቸው የሚመጥን አይደለም፣ ግን ደግሞ የልጅነትን የእውቅና ሰርተፊኬት ይሰጣልና የእውቅና ሰርተፊኬቱ እንዲሰጥልን የዚህን ቤት አምባሳደር የመቅረዝ ስነኪንን ማለቴ ነው አምባሳደራችንን ጋሼን ደራሲ ኃይለ መለኮት መዋዕልን ወደዚህ ጋብዛለሁ። እኔ አነበውና ጋሼ ለሚኪ ያበረክትልናል። የምስክር ወረቀት ለተዋናይና የፊልም ባለሙያ ሚካኤል ታምሬ። በኢትዮጵያ የኪነ ጥበብና የፊልም ታሪክ ውስጥ የማይረሳ ደማቅ ሙያዊ አበርክቶ በማድረጎ በዝግጅታችን ላይም ተገኝተው ለሰጡን ጊዜና ክብር እንዲሁም ላካፈሉን ተሞክሮ እና ልምድ መቅረዝ ስነኪን ሊያመሰግኖ ይወዳል። ቀሪ የስራ ዘመኖ እንዲሳካ እየተመኘን ይህንን የምስክር የምስጋና ወረቀት ስናበረክትሎ ከታላቅ አክብሮት ጋር ነው። መቅረዝ ስነኪን ነሐሴ 29 2017 ዓ.ም አድዋ ሲኒማ። ጋሼ ትንሽ
እሺ፣ ላይምባዎች እንዴት ናችሁ? እኛ እዚህ ደህና ነን። እንግዲህ የእስከ ዛሬው ቤተ መጽሐፍቶ መዘክር ነበር። አሁን ደግሞ አድዋ መዘክር መጥተናል። እንግዲህ እንዲህ አማራ አዳራሽ ሌላም ሌላም ቦታ ይሰራጭ ዘንድ ምኞታችን ነው። በትልቁ ከተማችን ውስጥ ሀያ ስንት ነው ክፍለ ከተማ አለን። እንደው አንዳንድ ይችን ይችን ታህል አዳራሽ ጣል ጣል ቢያደርጉብን በረዶ ሲሟሟ ያው ውሃ ነው ብሏል። ወደ ውስጣችን ጥበብ ይሰርጋል። እስኪ ለግጥም ለራሷ ዛሬ አጨብጭቡ። በጣም ከዚያ ደግሞ ለገጣሚዎቻችን በየዕለቱ ቢመጣበት ይህ ፕሮግራም የማይጠገብ ነው። ይህ ትውልድ ደግሞ ቅድም ልጄ እንዳለው ሌሎቹ ይቆጫቸው በእኔ እድሜ ደረጃና ከእኔ እድሜም ከፍ የሚሉ ወይም ደግሞ ዝቅ የሚሉ በእንዲህ ያለው ታላቅ የስነ ጥበብ ማዕድ ላይ ባለመገኘታቸው እኔ አዝናለሁ። ምክንያቱም ከዚህ የበለጠ ታላቅ የጥበብ ማዕድ የለም። በየቦታው እንደዚህ ቢያብብ፣ እንደ አደይ አበባ በየቦታው ቢፈካ ጥበብ ያደገችበት ሀገር አንዱ የስልጣኔ መገለጫው ነውና ምንኛ ደስ በተሰኙ። ይህንን ትውልድ በስነ ግጥም በተለይ እዚህ አዲስ አበባ ከተማ ውስጥ በሚሰበሰቡት በዚህ አይነት የስነ ጥበብ ቡድን እንበለው በትምህርተ ጥቅስ አድርገን ቡድንን ውስጥ እንደኔ የረካበት የለም እና እግዚአብሔር ይባርካችሁ። የጥበብ አምዳችን ይደግ ይጠንክር፣ ማዕዳችን ይስፋ፣ ጥበብ የትም ታብብ እና ይህ ትውልድ ቀላል ትውልድ አይደለም፣ ትንታግ ነው። እኔ እዚህ በቀረቡት ቅድም በቀረቡት ወጣቶች እድሜ በነበርኩበት ጊዜ መዋዕል ይሙት እንደዚህ አይነት ግጥም አልገጥምም ነበር። እንዲያው እንቶ ፈንቶ ቢጤ እንዲሁ ዘመን ይለያል። ስልጣኔ እያደገ በሄደ ቁጥር፣ ቋንቋም እያደገና እየጠነከረ እየሰፋ በሄደ ቁጥር ጥንካሬ ይመጣል። በጣም ድንቅ ጥንካሬ ላይ ነው ያላችሁትና ይሄን ጥንካሬ በፍጹም እንዳታከስሙት፣ እንዳታቀዘቅዙት። እንደ ተራ ችግኝ ሳይሆን እንደ ዋርካ እየሰፋ እንዲሄድ ሁልጊዜ ጥረት አድርጉ። ሰኞ የተጻፈ ማክሰኞ ይታረማል፣ ማክሰኞ የተጻፈ ሮብ ይታረማል። የዘንድሮ ለከርሞ፣ ከዛ ደግሞ ለከርሞ ከርሞ እያለ እያደገ ይሄዳል። ይሄ ምኞቴ ነው። ሀገራችን ኢትዮጵያ ሀገረ ሰላም ትሁንልን። የመጨረሻ አንድ መልእክት አለችኝ። የኔ ናት ግን ይቺ። ነሐሴ 3 ቀን የወዲያነሽን በትምህርተ ጥቅስ አስመርቀን ነበር። ለእኔ የምስጋና ቀን ነው እና ማስታወቂያዬ ማጀቢያ ሙዚቃ ባይኖረውም በኦንላይን ገዝታችሁ መጽሐፍ ያልወሰዳችሁ ልጆች አላችሁ። በኦንላይን ገዝታችሁ በባንክ በቴሌብር የላካችሁ አላችሁ። አሁን ደራሲያን ማህበር አስቀምጨው ወደ 170 ገደማ መጽሐፍት አለ በየስማችሁ የተቀመጠ። እዚህም ውስጥ ካላችሁ ደራሲያን ማህበር እየሄዳችሁ ከሰኞ እስከ አርብ ባለው ጊዜ ከጠዋቱ 3 ሰዓት ተኩል እስከ 10 ሰዓት ተኩል ድረስ መጽሐፍ መውሰድ ትችላላችሁ የገዛችሁ። ገዝተው ደግሞ የምታውቋቸውና ያልወሰዱ ካሉ እነዛን መጽሐፍት እንዲወስዱ አደራ በሉልኝ። መልካም ዘመን እመኛለሁ። አመሰግናለሁ።
ጋሼን እናመሰግናለን። በክብር ወደ መቀመጫው ሸኙልኝ። አንድ ሰው ጋብዝላችሁና ለጥቂት ደቂቃ እንደ መዝጊያም ንግግር የተሰማውንም ነገር እንዲያጋራን እጋብዝላችኋለሁ። ከሱ ቀደም ግን እኔ ልሰናበት። የመቅረዝ ስነኪን ቤተሰቦች ሁልጊዜ ድምቅ ሞቅ ባለ መንገድ ሁልጊዜ ከኛ ጋር ስለምትሆኑ፣ ብናስመሻችሁ ስለምታመሹልን፣ አንዳንዴ እናንተም ስለምታረፍዱ ቤተሰቦቻችን ስለሆናችሁ እንወዳችኋለን። እናንተን በጣም እናመሰግናለን። አንድ ጊዜ ለራሳችሁ ሞራል ስጡ። ይህንን ሲኒማ ቤት ለመፈቀዱልን የዚህ አመራሮችን አንድ ጊዜ ያመስግኑልኝ፣ ክብር ስጡልኝ። በካሜራ በሌሎችም በማስተባበርም የሚያግዙንን ሁሉንም ደግሞ አንድ ጊዜ ያመስግኑልኝ። የአድዋ ድል መታሰቢያ ሙዚየም ዋና ዳይሬክተር አቶ ግሩም ግርማ በመካከላችን ይገኛሉ። ሰዓት ስለሄደ ጥቂት ደቂቃ ነው ስጥ የተባልኩት። የተሰማቸውን እንዲያካፍሉን 2 ደቂቃ እሳቸውን እጋብዛለሁ። በሞራል ወደ መድረክ።
እንደምን አመሻችሁ። እንግዲህ እንደነ ሚካኤል ታምሬ፣ እንደነ ጋሽ ኃይለ መለኮት ፊት ቆሞ መናገር በራሱ ለእኛ ትንሽ ይከብዳል። በእነሱ ፊት ቆሞ መናገር ለእኛ ታናሽ ሰዎች ትንሽ ይከብዳል። ግን እንደምንም ጫናውን ተቋቁሜ ሀሳቤን በሰጠኝ 2 ደቂቃ ሀሳቤን ለመቋጨት እሞክራለሁ። ስለመጣችሁ ሁላችሁንም ከልብ አድርጌ አመሰግናለሁ። የአድዋ ድል መታሰቢያ እንግዲህ ምናልባት ስለ ተቋሙ ትንሽ ሀሳብ መስጠት እድል ከተሰጠኝ፣ ይህ ተቋም እዚህ ሲቋቋም ሌላ ምንም ታሪክ የለውም። ከዛሬ 129 ዓመታት በፊት ጀግኖች አባቶችና እናቶቻችን ጠላት ወራሪን መልሰው የሀገራችን ክብር የሕዝባችንን ልዕልና ለመጠበቅ ያደረጉትን ተጋድሎ በማስታወስ ውስጥ ታሪክን ለቀጣይ ትውልድ ለማስተላለፍ የተቋቋመ ተቋም ነው። አድዋ ድል በዝም ብሎ በምንሰማው ደረጃ በጦርነት የጦር የጋሻ እንዲሁም ደግሞ የመጨራረስ አይነት እንቅስቃሴ የነበረው ብቻም ሳይሆን ጥበብም የራሷን ከፍተኛ ሚናም ስለተወጣች ነው ድሉ በፍጥነት ወደ ኢትዮጵያ እንዲያዘነብል የሆነው ማለት ነው። መቼስ ሰምታችኋል። በወቅቱ ለዘማቾች የአዝማሪዎች ሚና ሞራል ከመቀስቀስ አኳያ በግጥሙም በምኑም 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 ያቺ የጥበብ አስተዋጽኦ ባትኖር ኖሮ የእኛ ተዋጊዎች ወር የኔና የእናንተ የከበሩ እናትና አባቶች ጠላትን ገፍተው በዛ በጣም ባልተደራጀ የሰው ኃይል ውስጥ በዓለም ደረጃ ከፍተኛ mechanized የሆነ ኃይል የነበረውን የጣሊያን ወራሪ ገፍተው ሀገራችንን ክብሯን ማስጠበቅ ባልተቻላቸው ነበርና ጥበብን ዛሬ
እዚህ አዳራሽ ውስጥ እንደዚህ ጎምርታ ፈክታ እንድትደምቅ ለእኛም ደስታ እንድትሆን ስናደርግ ከዛ ታሪክ ጋር ለማገናኘት ጥረት እያደረግን ነው። የአድዋ ድል መታሰቢያ ከሚሰጣቸው በርካታ አገልግሎቶች መካከል አንደኛው ይሄ ዛሬ እናንተ የታደማችሁበት የሲኒማ አገልግሎት ነው እና ሲኒማውንም ከእሱ ጋር ተያያዥነት ያላቸው ሌሎች የጥበብ ስራዎችን በጣም እናደንቃለን። እንዲመጡ እንፈልጋለን። የህዝብ ቤት ነው። ለጥበብ ልዩ ቦታ አለን። እንግዲህ ምናልባት ዛሬም የታደማችሁ በዚህ ፕሮግራም ላይ ያልተገኙ ሌሎች የጥበብ ሰዎች ካሉ ጋብዟቸው። በእኛ በኩል ጥበብ እንድታድግ በተቋማችን ውስጥ ደግሞ ልዩ ስፍራ እንሰጣታለን ብለን ተስፋ እናደርጋለን። ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። እንግዲህ እንኳን ደህና መጣችሁ። በሌላ መድረክ ደግሞ በደንብ አድርገን በሰፊው እንገናኛለን። መልካም ምሽት ይሆንላችሁ።
እሺ፣ አቶ ግሩም ግርማን እናመሰግናለን። የዚህ የአድዋ ድል መታሰቢያ ሙዚየም ዋና ዳይሬክተር ናቸው። እኛም በጣም እናመሰግናለን። እስከ መጨረሻው ከኛ ጋር ስለነበራችሁ እናንተን ሁላችሁ የመቅረዝ ቤተሰቦችን እናመሰግናለን።
ፍቅር ሰንሰለት ታሰረና ልቤ በፍጹም አቃተኝ መናገር አስቤ።
ያወጋሽው ቃልሽን ለብሶ አለበሏት ፒያሳ ላይ አንድ ጥጋት ተንተርሶ አለበሏት እኔ አካሌን በነት ላይ እኔን አልቦ ከደናፍሽ ከልብሽ ሐቅ ምስለት ገልቦ።